መርማሪ ፖሊስ አስገቧቸው እስኪ። እዛ ጋ ቆሚ። አንቺ ደግሞ ምን አጥፍታችሁ ነው የመጣችሁት?
ክቡር ፍርድ ቤት፣ እኛ ሰውየውን አልገደልንም። ሰውየው ማገሎት በራችን ላይ ተጥሏል። ክቡር ፍርድ ቤት፣ እኛ አልገደልነውም።
እንዴት በራችሁ ላይ መጣ?
እውነት ነው ክቡር ፍርድ ቤት፣ ያየነውም የሰማነው ነገር የለም። ጠዋት ተነስተን ከቤት ስንወጣ በራችን ላይ ያገኘነው። ምንም ያየነውም የሰማነው ነገር የለም።
ስለምን ወንጀል ነው የምታወሩት? መቼ ነው የገደላችሁት?
ክቡር ፍርድ ቤት፣ ሰውየው እኛ አልገደልነውም። ሰውየው አስክሬኑ መቶ እኛ በር ላይ ተጥሏል እንጂ እኛ አልገደልነውም።
ራስህ ነው የገደልከው። አንቺ የምትሆኝ ለዛው።
የተከበረው ፍርድ ቤት፣ እኛ ያየነውም የሰማነው ነገር
አቦ ግድግዳ አትደገፍ፣ በስርዓት ቁሚ። እዚህ ጋር
ያስታውቃሉ። እነዚህ በእናትህ ራሳቸው ናቸው መሰለኝ።
ምን ይመስላል?
ነይ፣ የት ነው?
ነይ አንቺ ግን እዚህ ቆይ፣ ፍርድሽን ሳታይ ይሄ ልትሄጂ ነው?
ክቡር ፍርድ ቤት፣ ወንጀለኛ አልፈጸም።
እስኪ ዝጋታ ምንድን ነው ይሄ ወጠጤ? ጻፍ በእናትህ። እነዚህ ምንም ግራ የተጋቡ ነገሮች።
ክቡር ፍርድ ቤት፣ ከመጻፉት በፊት እኛ ወንጀል እንዳልሰራን የነገርነው ነው።
እውነት ነው ክቡር ፍርድ ቤት፣ ወንጀሉን እኛ አላደረግነውም።
እና ማን ያደረገው?
እኛ የሰማነውም ያየነውም ነገር የለም። ሬሳው በራችን ላይ ነው የተገኘው።
እዚህ እኮ ሲያይሽ የሆነ እጅሽን አጣምረሽ ጨዋ ትመስያለሽ። ፈታ ብለሽ አውሪ እስኪ። ካላደረግሽ ፈታ በይ። ምንድን ነው አቦ የምትጨናነቂው?
ጨዋ ይመስላሉ ደግሞ። አዎ እስኪ እጅህን ፍታውና በደንብ ቁም።
እሺ።
ስንት ዓመት ይመስላል? ስንት ዓመት ይታሰራል?
ክቡር ፍርድ ቤት፣ ስለምን ስንት ዓመት ነው የምታወሩት?
እስኪ ዝጋታ።
ስነ ስርዓት።
ማን ጠራችሁ?
መብታችን አይደል እንዴ?
ወንጀል እንዳልሰራ ነው በክቡር የነገርነው።
ዳኛ የፈለገውን መፍረድ ይችላል። መብቱ አይደል?
ልጥራ እንዴ?
እሺ ክቡር ዳኛ፣ እሺ። ግን ወንጀሉን እኛ አላደረግነውም።
እ?
እሱ ይታወቃል። ወንጀሉን እኛ
ሰርተሻል።
ክቡር ፍርድ ቤት፣ እንደነገርንህ ወንጀል እኛ አልሰራነውም።
አንተ
አንዴ ትረጋጉ፣ እኛ እንነጋገር። አንተ በጣም ትፈጥናለህ።
Okay፣ ፈጣን።
ምንድን ነው የሚያወራው?
ሸፌ ምን ይሰራል?
አንድ አማራጭ አላቸው።
እሺ፣ ምንድን ነው?
ወይ በመላ ትወጣላችሁ ወይ ሸቤ ትገቢያለሽ እያንዳንድሽ።
መላ መላ ማለት
በአማርኛ በመላ ዘዴ ዘዴ እኛ ዘዴ የምናውቀው እውነቱን የኛ መላ።
አንተ አሁን መላ አታውቅም፣ መላ አታውቅም። አንተ መላ አታውቅም። ምን እንደ ዕቃ ምናምን ምናምን ትሞዳሞዳለህ። በስርዓት አውራ በቃ ወደ አንቺ ደግሞ ደብል አትግቢ እስኪ ረጋ ሰከን በይ።
አብራርታችሁ ንገሩን።
ሴት ልጅ አይደለሽም? በጣም ትፈጥኛለሽ።
ቆይ ባልና ሚስት ናችሁ?
አዎ፣ ሚስቴ 80 ሚስቴ።
ምን አድርጋት ነው? ለምን የመጣችሁ? ሁለታችሁ ምን አጥፍታችሁ ነው የመጣችሁ?
ክቡር ፍርድ ቤት፣ ሰውየውን እኛ አልገደልነውም። በምርቃት ነው የገቡት።
ማን ገደለው? መስቀለኛ ጥያቄ።
ወይኔ ሊያሳብዱ ክቡር ፍርድ ቤት፣ ሰውየው ተገድሎ እኛ በር ላይ ተጥሏል።
ክቡር ፍርድ ቤት፣
እኛ የምናውቀው ነገር የለም።
ኧረ
ይህንን ታሳቢ በማድረግ ፍርድ ቤቱ ነፃ እንዲለቀን በጥሞና እንጠይቃለን።
ሰውዬ ነው ገደልከው እንደው አንተ ራስህ ነው። ማታ ምሽት ስንገባ ዝም ብለሽ እያወራን እዚህ ጋር ታኳቱኛለሽ።
ኧረ ባለቤቴ አይደለም። እሱ አያመሽም። በጊዜ ነው የሚገባው። እውነት። እሺ።
ዝም ብለሽ ስሚ።
እውነቱ ያው እኔ ስራ ውዬ ነው የምገባው እና እውነቱ ያው የነገረች ነው ታምናት ይገባል። እውነቱን ደግሞ እናንተ ታሳቢ አድርጋችሁ
ውሃ ትጠጣለህ? ጉሮሮ ደርቆ።
ውሃ ነው ምንድን ነው?
ይሄ ላሽ ፋራ ሰገድ አንተ ጋር ነው የምትሰራው። ጀለስ እና ሰው በእግሩ መጣ በር ላይ ተናገራ። ምንድን ነው የምትሞዳሞደው? ይሄ ድስት ግጣሙን አያውቅም ምናምን የሚባል ነገር አለ።
ክቡር ፍርድ ቤት፣
በስርዓት ቁም።
ላሽ እስኪ በአንዳንድ እግራችሁ ቁሙ፣ ጤነኛ መሆናችሁን ለማወቅ በአንድ እግር ትቆም።
የተከበረው ፍርድ ቤት፣ ፍርድ ለማግኘት ነው የመጣነው እዚህ አይደል?
እኛ ጋር
ፍርድሽን ታገኛለሽ።
እሺ።
እስቲ
ክቡር እንጂ
እዚህ ጋር ቁም።
የት ነው የመጣነው? ተመተኝ እዛ ፍቅራችሁ ምናምን።
ክቡር ፍርድ ቤት፣ ፍርድ ተናገሩና ንገሩን።
አንተ
ለሚስትም አንድ አማራጭ ነው ይዤላችሁ
እሺ አማራጩን ንገሩ።
በመላ ትወጣላችሁ።
መላ ዘዴ
ምስክር አለ።
ዘዴ አባት ይጥፋ።
እሺ ምንድን ነው ታዲያ? አስረዱና ይባላል።
መላ አታውቅም፣ መላ አታውቂም አንቺ። ሌላ ነገር ቢሉሽ ትመለምኝ ነበር። ሞላጫውላ ሬሳው በእግሩ መጣ። መላ ገብተሽ ትወጫለሽ አትወጭም? አዳምሽ ቤት ትገቢያለሽ። አትሞዳሞድ።
መንግስት ያስቀመጠ የተማረ
በአማርኛ ነው ይሄ። የራሳቸው የዳኛው ህግ አማርኛ ነው። ገባሽ? አይገባሽም እንዴ?
ይሄ የፍርድ ቤቱ ስርዓት ነው። ይሄ የፍርድ ቤቱ ቋንቋ ነው።
ነገር ግልጽ
እንደማመጥ። ይሄ በአንቀጽ 35 ኮድ ህዝባር 25 ላይ የተቀመጠ ቋንቋ ነው።
Okay አንቀጽ ዱላ አስገባ ይላል።
ይሄ መስማት አለብን። ይሄ ሰውዬ
በቃ ሸቤ በእናትህ ምንም አይጠቅምም።
ኧረ
አሁን መላ ሰጠ።
እንሰጣለን።
ምንድን ነው በአማርኛ?
በአማርኛ መኒ ማለት
እናንተ እሷ አትይም እንዴ?
መኒ ሲሆን ገባችሁ። እናንተማ የሆነ የውጭ ዜጋ ነገር አላችሁ መሰለኝ። ጫን አድርጋችኋል።
እሺ አሁን
እስኪ እንደማን
የቀን ሰራተኞች ነን። ምን ያህል ነው የምትፈልጉት?
የቀን ሰራተኛ ነህ አንተ? እስቲ እጅ ነው አውጣ ዘርጋ ዘርጋ። ምን ሰላም ልትለኝ ነው እንዲሞላቸው እንደምታስነገር አውቃለሁ። እንዴ አባት መስመርን ጠብቅ።
አይ እጅን አለችኝ። ክቡር ፍርድ ቤት እጅን አለችኝ።
በስራ ዘርጋ ነው ያልኩህ። ሰላም በል። ይሄ ቀን ሰራተኛ ነይ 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 ነይ። ሚስትየው እስቲ እጅሽ ምንድን ነው? ዲኮ
ቼክ።
ቼክ።
ልጻፍ እጅ ታታ ቼክ።
ይኸውልህ ቼኩ forge ከሆነ ይኸውልህ ሰማህ?
የእውነት ክቡር ፍርድ ቤት እኔ እኮ
አይደለም፣ እውነት ነው ይጻፍላል።
ና ና ና ና፣ አንዴ ስልክህን ሰጠኝ።
ስልክ
ለደህንነት ሲባል ስልክን እዚህ ጋር አስቀምጥ።
ዛፎች ተቀብለኛል። ማን ፖሊሶቹ?
እዛ ነው ያለው።
አልበቃም እንዴ? አንተ ከእኔ ጋር ምን ይርዛ ሰዓት ይደርሳል።
እስኪ ዝም በይ በእናትሽ። ምን ትመስላለች?
ለራሴ በቃ።
ሮቶ ዝም በይ እስኪ።
ፌሚስ ነው። አቦ በእናትህ ምን ይመስላል?
ክቡር ፍርድ ቤት ሰዓት የለንም።
ኧረ የተከበረው ፍርድ ቤት
ስራ መግባት አለብን። በቃ የሚያስፈልገው
ይኸውልህ ስልክ እዛ መርማሪ ፖሊስ ጋር ነው ያለው። ስልክን አትወስደውም። አይደለም ስልኩን አይወስደውም። ይቀመጥ ስልኩ።
ስልኩ ለምንድን ነው?
ብሩ ቼኩን እርግጠኛ መሆኑን ስናቅ ብቻ ነው ስልኩን እኛ ለእናንተ የምንሰጠው።
ችግር የለውም፣ ትክክለኛ ነው።
አሁን ደረቅ ቼክ ነው። አዳምጠኝ። ምን ይመስላል?
እስኪ ወደዚህ ጥግ ያዝ፣ ጥግ ያዝ።
እዛ ጋር የለም።
ከበድከኝ አሁን።
ይኸውልህ ቼኩን እርግጠኛ
ምንድን ነው ወደ ጎን የምታየኝ? ተቀየምሽብኝ እንዴ ጀለስ? ትላለሽ እኮ።
ኧረ ባለትዳር ነኝ። የተከበረች ሚስት አለች።
በጣም ትመስላለህ አስተያየት።
አሁን እዚህ ጋር ቼኩ ላይ ጻፍና እንሂድ።
ስንት ነው የምትጽፈው? ተናገረ እንዴ? በጣም ፈጣጣኝ። ጻፉ እስኪ ቅድሚያ።
ያለውን የጻፍላት
300 እኔ ጨብሲ ሲጋራ አይቀርም። 300 ብር ይበቃል።
አታ አይ ይሄ ምንድን ነው? ሻይ ልጠጣበት መሰለህ? አቦ
አካውንቴ ላይ ያለው 300 ብር።
አለማን ታስገባለህ። ሻይ ይሄ ምን ይመስላል? ጻፍ። አቦ
ክቡር ፍርድ ቤት የለኝም።
ጻፍ።
ነይ አንቺ ጻፍ። ነይ ጻፍ። ነይ ጻፍ።
ይኸው ክቡር ፍርድ ቤት የቤት ኪራይ አለብኝ። የቤት ኪራዩን ለምን አለብኝ? 50 ብር ጨምራለሁ። ግን ከዚህ ወዲያ ፍረድ። ክቡር ፍርድ ቤት
ትተነዋል። ወደ ሸቤ።
ይኸው እናገራታለሁ፣ እናገራታለሁ፣ እናገራታለሁ።
እጠራዋለሁ።
ምንድን ነው የምትናገር?
እኛ ድሃዎች እንዴት እንኑር? እንዴት እንኑር ድሃዎች? ንገረኝ፣ እንዴት እንኑር?
ይበቃችኋል እኮ እናንተም ልቀቁት፣ በነፃ ልቀቁ። የተከበረው ፍርድ ቤት።
አልሰጥም፣ የለኝም፣ እንደውም የለኝም፣ አልሰጥም፣ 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 የለኝም።
ነገር አንተ በጣም ተሳተፍክ።
ይኸው መንግስት ይቀልበኛል።
እንደውም ይኸውልሽ
መሮኛል፣ መሮኛል። መንግስት ይቀልበኛል። በቃ መሮኛል። ተይኝ። እኔ አንቺ መብላት አለብሽ።
እሺ።
የለኝም። በቃ በጣም 350 ብር ነው ያለኝ። 50 ብር ቤት ኪራይ ነው። መሮኛል። ይኸው
አትጩ።
እሺ።
ስነ ስርዓት ዝም በይ እስኪ።
ድሃ እንዴት ይኑር? ለካ ወጥተህ የምታውቀው በዚህ ብር ነው።
ለዛ ነው እኮ ተረዱ።
ቀና ቀና ኮፍያውን ቀና አድርገህ ክቡር ፍርድ ቤት።
ነጫጭባ።
ክቡር ፍርድ ቤት የለኝም። በቃ የለኝም። ይኸው የለኝም። እሱ ልስጥሽ ትወስጂዋለሽ? ይኸው ይኸው የለኝም። በቃ ምንም ወፍ የለኝም። አልሰጥም፣ አልሰጥም፣ አልሰጥም።
እስር ቤት እታሰራለሁ። ይኸው እጅ ውሰደኛ።
በነፃ ለቀቋቸው።
Prank ነው፣ prank ነው።